ሰውየው ድፍን 5 ዓመት ሙሉ የህወሓት ማዕከላዊ ኮሚቴና የኢህአዴግ ምክር ቤት አባል ሆነው አገልግለዋል። በእነዚያ 5 ዓመታት ውስጥ የተካሄዱትን የማዕከላዊ ኮሚቴውንና የምክር ቤቱን ዝግ ስብሰባዎች ልቅም አድርገው በመጽሐፍ መልክ አሳትመውታል። የኢህአዴግ የቁልቁለት ጉዞ ብለውታል። በነገራችን ላይ እርሳቸውም መጽሐፋቸውም እጅግ አነጋጋሪ ሆነው ሰንብተዋል። ዛሬ እንግዳችን እርሳቸው ናቸው። ለመሆኑ አቶ ብርሃነ ጽጋብ ማን ናቸው? ጤና ይስጥልኝ፣ እንደምን ሰንብታችኋል? አቦይ ስብሃት ራሳቸው አነጋጋሪ ሰው ናቸው። ከህወሓት መስራችነትና ቀደምት መሪነታቸው ባሻገር በድርጅቱ ውስጥ ያላቸውና የነበራቸው ተሰሚነት ተጽዕኖ አሳዳሪ አድራጊ ፈጣሪ እስከ መባል አድርሷቸዋል። በመጽሐፉ ገጽ 497 ላይ ያሰፈሩትን ግን እጅግ የሚገርም ነው። ላንብበው። በመቀጠልም እድሉ ለአቦይ ስብሃት ነጋ ተሰጠ። አቦይ ስብሃት አስተያየታቸውን ሲያቀርቡ TPLF ሲፈጠር ጀምሮ ጠላቶቹን ሳይንቅ ሁኔታዎችን የሚያጠናና ኃይሉን የሚያጠናክር ተራማጅ ድርጅት ነበረ። አሁን ግን በውስጡ እርስ በርስ መበላላት፣ መናከስ፣ physical ሳይቀር መጠቃቃት፣ መቧደን፣ በኔትወርክ መተሳሰር፣ መዋሸት እና የመሳሰሉ በሽታዎች ወረውታል። እኔ እንደ TPLF ያለ በውስጡ እርስ በርሱ የሚጠፋፋ ድርጅት በሕይወቴ አይቼ አላውቅም። የሚታየው እርስ በርስ መጠፋፋት ተአምር ነው። የተአምር ተአምር። ኔትወርክ መቼ ተጀመረ የሚለው ጥያቄ አያስፈልገንም ካሉ በኋላ ዋናው ነገር የአሁኑ ኔትወርክ ማን ፈጠረው የሚለው ግን ፈጣሪው የድርጅቱ ዋናው አለቃ ነው። ዋናው አለቃ አሽከር ፍለጋ ውስጥ ገብቶ የፈጠረው ነው። መጪው የድርጅቱ ጉባኤ ውስጥ ለውስጥ ተሰርቶ አልቆ ነበረ። በመጪው የድርጅቱ ጉባኤ ማን እንደሚመረጥ ማን እንደሚታረድ አልቆለታል። ይህ ተሃድሶ ፀሐይ ለመጥለቅ ስትቃረብ ብቅ ብሎ አድኖናል። የሚገርም ነው፣ የሚገርም ነው። እንደ TPLF ራሱን በራሱ የሚበላ ድርጅት አይቼም ሰምቼም አላውቅም። በጣም ነው የገረመኝ። ከአቦይ ስብሃት አንደበት በዚያ ስብሰባ አዳራሽ ውስጥ እንዲህ ያለ ቃል ሲወጣ እውነት ነው።
ይሄ
ፍሬ ነገሩ
ቃላቶቹ አባባሉ አንድም አልተቀነሰም አንድም አልተጨመረም ያሉት ነው። መድረኩም የማዕከላዊ ኮሚቴ ስብሰባው የጥልቅ ተሃድሶ ተብሎ ያው እርምጃ የሚወሰድበት ተወስዶበት የቀረው ቀርቶ ከ2500 በላይ የሚሆን ካድሬ ባለበት ነው ይሄ እየተናገሩ ያሉት። እሱም ብቻ ሳይሆን ከ200 በላይ የሚሆኑ የአምስቱም አጋር ድርጅቶች አመራር ተወካዮች፣ የሶስቱም ብሔራዊ ድርጅቶች የኢህአዴግ አባል ከህወሓት ጋር አራት ማለት ነው ተወካዮች ባሉበት ነው። ያው earphone ተደርጎላቸው ሰነዱም በአማርኛ ተሰጥቷቸው በሌላ አነጋገር ለሙሉ አዲስ አበባና ድሬዳዋ ጨምሮ ሁሉም ክልሎች ለሚመሩ ድርጅቶች ነው እየተናገሩ ያሉት። እውነት ለመናገር ያው እኔ ማዕከላዊ ኮሚቴ ሆኜ የገባሁት 2005 መጋቢት ነው። ህወሓት የተፈጠረው የካቲት 1967 ነው እና አቦይ ስብሃት መስራች ናቸው፣ ወሳኝ መሪ ናቸው የህወሓት። መጽሐፉ ላይ የነበራቸው ጥሩ የትግል ነገርም ተቀምጠዋል እና እዚህ ላይ እንደዛ ሲናገሩ ለእኔም ያው እኛንን አሁን እንደዚያ እየተባልን ያለ ነው ማለት ነው። 2005 የገባ ሰውዬ ነው አሁን ችግር ፈጣሪ የሆነው ማለት ነው። እና ለእኔም ግራ ገብቶኛል። ለማን እንደሆነ እየተናገሩ ያሉት አልገባኝም በእውነት ማለት ነው። አሁን ለህወሓት እንደዛ የሚረግሙ ከሆነ ምናልባት ከሶስት አራት የሚሆኑ ቁልፍ መሪዎች የህወሓት እሳቸው ናቸው ሲፈጠር ጀምሮና
ድርጅቱን ያበጃጁትም የሰሩትም አንዱ እሳቸው ናቸው።
እና ግራ ገብቶኛል።
ግን ምንድነው ወደ ውስጥ ገባ ብለህ ካየኸው እያሉ ያሉት ለስምንቱም ፖለቲካዊ ድርጅቶችና ለአጠቃላይ የህወሓት ካድሬ ነው እየተናገሩ ያሉት። ቁም ነገሩ ምንድን ነው? ውሸትም ኔትወርክም መበላላትም መጠፋፋትም ሁሉም ነገር እያደረጉ የነበሩ ሰዎች መጋቢት ላይ 13ኛ የህወሓት ጉባኤም ሁሉም ነገር የሚታረድም ስልጣን ላይ የሚወጣም ጨርሰው የነበሩ ሰዎች ነበሩ። አሁን አስወግደናቸዋል። ስለዚህ ህወሓት ድኖ ወጥተዋል እያሉ ነው። ስለዚህ ምንድነው እያደረጉ ያሉት? አሁን ካድሬውም ስምንት ፖለቲካዊ ድርጅቶች ተወካዮችም እነዚህ አይነቶች ህወሓት ላይ ሌሎች ድርጅቶችም ላይ እንዳሉ ኢህአዴግ ላይ እንዳለ ይወራል፣ ያውቃል ሰው። ስለዚህ በራሳቸው አንደበት ወጥቶ ሲደገምና ይህንንም እንዲወገድ ከተደረገው ኃይል ሲያያዝ ኦኬ ድነዋል፣ ህወሓት ጥልቅ ተሃድሶ ተካሂደዋል። ስለዚህ አምረው አይተውታል። ስለዚህ የችግሩ ተሸካሚዎች ሂደዋል የሚል አስተሳሰብ ለመቅረጽ ነው። ቀድመው ነው እየተናገሩ ያሉትና አብዛኛው ሰው በየዋህ እንትኑ በቃ ምርር ብለው ችግሩ አውጥተው ድነዋል ለማለት እንትን ያደርጋል። እኛ ውስጡ የነበርን የምናውቅ ሰዎች ደግሞ ገና ያው መጽሐፉ ላይ አይተዋል። ሰነዱ ሲዘጋጅ እንዴት እንደተዘጋጀ፣ ከተዘጋጀ በኋላ አዎ፣ ኮንትሮባንድ ሰነዱና እንዴት ኬላዎች እንዳለፈ፣ የህወሓት ጽህፈት ቤት ተቋም እንዴት እንደተጠቀሙ።
የኮንትሮባንዱ። እንደማያውቀው ግን የጽህፈት ቤቱ አባላት እንደማያውቁት።
አቶ አባይ ወልዱ ነበሩ ሊቀመንበር የድርጅቱ። ዶክተር ደብረጽዮንም ምክትል ሊቀመንበር ናቸው። አያውቁትም ሰነዱ። ጽህፈት ማለት የህወሓት ስራ አስፈጻሚ ባለበት ነው የቀረበላቸው። ያው እዛ ሰነዱ የሚደግፉ ሰዎች አሉ፣ ውስጥ ለውስጥ የሰሩ ማለት ነው። ስራ አስፈጻሚ የማይደግፉም አሉ። ግን ቀደንም እንጣለው እንወያይበት አያስፈልግም ብለን እንደዛ ተደርጎ ወደ ህወሓት ማዕከላዊ ኮሚቴ መጣ።
Invisible power የሚባል ነገር አለ። አንድ የማይታዩ ኃይሎች አሉ። ግን በኋላ ላይ ደግሞ መጽሐፉ ላይ እንደተገለጸ visible ሆነው
ግልጽ ሆነ።
ግልጽ ሆነው
አሁን እዛ ሂደቱ ጥልቅ ተሃድሶው ላይ ያው neutral ለመሆን ነው የሚፈልጉት። ላለመታወቅ ነው ትግል የሚደረገው። በመጀመሪያዎቹ 6 ቀናት ሰባተኛ ቀን የማንበቢያ ጊዜ ጨምረህ ተሸንፈዋል። ምክንያቱም fact ኡ ይዘን already እንትን ሆነዋል እና አንድ ወር አቋርጠን ወደ ስራችን ነው የገባነው። ሌላው ደግሞ ሌላ ውስጥ ነው የገባውና ሁለተኛው ጊዜ ስንሰበሰብ ብዙ ሰው ተቀዛቅዘዋል እና ከዛ እየተሰባሰበ እየተሰባሰበ ያንን እየተዳከመ ነው የሄደውና ቅድም እንዳልከው አቶ ደረጀ መጀመሪያው ላይ አታያቸው፣ visible አይደሉም። መጨረሻ ላይ ወደ ካድሬውና አሁን ያነሳው part ሲገቡ ግን በቃ በትግል ነው፣ በጦርና በእንትን ነው ያደረግነው ብለው ነው የሚፎክሩት እና ግልጽ ይሆናል ማለት ነው። ውስጥ ለነበር ነው ግን ምክንያቱ አምስቱም ዓመት እኔ እንኳን ሂደቱ ስመለከት ማን ከማን ጋር ሆኖ እየመጣ እንዳለ ብዙም የሚያደናግር አልነበረም። አሁን ችግሩ እየሆነ ያለው እኛም ብንሆን እነሱም ቢሆኑ አሁን ትግሉ እየተደረገ ያለው ስለ ህዝቡ አይደለም፣ ስለ ዓላማው አይደለም፣ ስለ ስልጣን ነው።
አንስተነዋል መጀመሪያም ላይ ስለ ሀገር፣ ስለ ህዝብ፣ ስለ እድገት፣ ስለ ብልጽግና የሚታሰብ አይደለም። ቅድም አልቦ መንግስት ነበርን። አሁንም ደግሜ የምናገረው እንደዛ ነው የሚያሳየው።
ችግር ነው በጣም።
በኢህአዴግ ምክር ቤት ስብሰባዎች ላይ የአመራር አባላቱ ሌብነት፣ የመንግስትን ደካማነትና የስርዓቱን ብልሹነት በመግለጽ ረገድ የአቶ በረከትና የአቶ ህላዊ ሀሳቦች አምሳያነት አላቸው። ክቡራትና ክቡራን ተመልካቾቻችን የኢህአዴግ ቁልቁለት ጉዞ አንብቡት። በመካከል ብዙ ነገር ታገኛላችሁ። የተጻፉት ነገሮች የሚያስረዱት ይህን ነው። ገጽ 319 ላይ አቶ ህላዌ እንዲህ ይላሉ። አቶ ህላዌ በሙስና ዙሪያ ሲጨምሩ የህዝቡ confidence በየጊዜው ቁልቁል እየወረደ በመሄድ ላይ እንጂ ወደ ላይ ከፍ እያለ አይደለም። ህዝቡና የድርጅቱ አባላት ከስር ያለው አመራር ላይ የሙስና ትግል ሲያካሂዱ በከፍተኛ አመራሩ ወደ ላይና ወደ ጎን የተሳሰረው የሙስና ችግር ትታገላላችሁ ወይ? አይታችሁ ታውቁታላችሁ ወይ? ብሎ እየጠየቀን ይገኛል። አጠቃላይ ብሔራዊ ድርጅቶቻችን በሙስና እየተበከሉ ናቸው። የድርጅታችን አመራር የሌቦች ስብስብ ተደርጎ በህዝቡም ሆነ በድርጅቱ አባላት እየታየ ነው። መንግስታችን በጸረ ዲሞክራሲና በሙስና ተተብትቦ ከህዝባዊ ዓላማው እየወጣ ወደ ዘራፊ መንግስትነት እየተቀየረ በመሄድ ላይ ይገኛል። አሁን የተካሄደው ተሃድሶም ቢሆን ከእውነታዊ ጎኑ ይልቅ አሉታዊ ሁኔታው ያመዝናል። እያንዳንዱ የድርጅቱ አመራር ሁኔታ አጥርተን ሳናረጋግጥ ከችግሩ መውጣት አንችልም። በግጨው ሰበብ በአማራና በትግራይ ሲነሳ የነበረው ችግር የሁለቱም ክልል ሽማግሌዎችና ህዝቡ መቆጣትና ለሰላም መግፋት ሲጀምር ሁለቱም የክልል መንግስታት በያዝነው ሳምንት ውስጥ ተገፍተው የወሰን መፍትሄ ማበጀት ችለዋል። አሁንም ህዝቡ ተደራጅቶ እንዲገፋ ካልተደረገ በስተቀር አመራሩ በችግር ውስጥ ነው ያለው። እኔ ከእስራኤል ሀገር ተመልሼ በውጭ ጉዳይ ሚኒስቴር ለ2 ወራት በቆየሁባቸው ጊዜያት የታዘብኩት ነገር የውጭ ጉዳይ ሚኒስቴር fail እያደረገ ነው። ሌሎች ተቋሞችም እንደዛ ከሆኑ ተሃድሶ የሚባል ነገር የለም፣ ውሸት ነው። ተሃድሶ የውሸት ነው። እንዲህ አይነት ንግግር ነው ያቀረቡት።
ትክክል ነው። አሁን አልተጨመረም አልተቀነሰም ያሉት ነው አቶ ህላዌ። አቶ ህላዌ ዮሴፍ በርቀት ነው የማውቃቸው። ቅድም እንዳልኩ ያው ኢህአዴግ ምክር ቤት ከገባሁኝ 5 ዓመታት ውስጥ በቅርበት እንዲሁ ተቀራርበን የማውራትም የመነጋገርም እድል አልነበረንም። ግን ከርቀት ታያቸዋለሁና አይተው ከሆነ መጽሐፉ ገና ሲጀመር 2005 state capture የሚል ክርክር አለ። State capture አሁን የመንግስት መዋቅሩ በሌቦች ተይዘዋል፣ ተወረዋል።
ተወሯል፣
ስለዚህ fail እያደረግን ነው ብለው የሚያቀርቡ አቶ በረከት ናቸው። አለቀልን ነው የሚሉት እና ልክ እንደሳቸው የሚከራከሩት አቶ ህላዌ ናቸው።
አምሳያነት አለው ሀሳባቸው።
አቶ ታደሰ ካሳም እንደዚሁ ናቸው። እዛ ላይ አቶ ጌታቸው አሰፋም ተጨምረዋል። አራቱም ነበሩ። ያው ተሸንፈው ነው የወጡት። Element ነገር አለ፣ ካልሆነ እየተሻሻልን ነው እንደዚህ እንደዚህ ተብሎ ነው ያለቀውና ምልህ በዚህ አጋጣሚ ታጋዮች ናቸው እነዚህ። እኔ በስራቸው ዝርዝር ነገር ብዙም አላቅም፣ ግን በአምስቱም አመት ሂደት ክርክር ስታይ በድፍረት
ከዚህ የተነሳ ችን ጥያቄን ላስከትል ነው የፈለግኩት። በመጽሐፉ አንዳንድ ቦታ ላይ ለሕዝብና ለሀገር የወገኑ የኢህአዴግን ድክመትና ዝቅጠት በብርቱ ሲኮንኑ የነበሩ የአመራር አባላት ከህወሓትም ከብአዴን አዴፓም ከኦህዴድ ኦዴፓም ተስተውለዋል እዚህ መጽሐፍ ላይ። ነገር ግን ዛሬ ከለውጡ አካላት ጋር አብረው የሉም። እንዳውም ጥቂቶቹ ተወቃሽም ተከሳሽም ሆነዋል። እችን ጉዳይ ፈታ አድርገው ያብራሩልኛል። በተቃራኒው ደግሞ በአንጻሩ ደግሞ በአድርባይነት የለውጡን አካል ደግሞ የተቀላቀሉ አሉ።
ትክክል ነው።
ሌላ ጉዳይ ሲናገሩ የነበሩ እዚህ መጽሐፍ ላይ በዚህ መጽሐፍ ላይ ግምገማችን
ትክክለኛ ነው። እኔም ተመሳሳይ ትዕዝብት ነው ያለኝ፣ እንደዛ እታዘባለሁ። አሁን እኔ ውስጥ የማውቃቸው ቅድምም አቶ አዲሱም በሂደት እየገቡ ነው የሄዱት። አቶ አዲሱ ለገሰ ከነሱ ጋር በሌሎች ብሔራዊ ድርጅቶችም እንደዚህ ጠፋን፣ አደጋ ውስጥ እየገባን ነው የሚሉ ነበሩ። አሁን ሳየው እነሱ ብዙም አላያቸውም።
ከለውጡ አካል ጋር የሉም።
አንዳንድ ጊዜ የሚያሳዝነኝ ምን መሰለህ፣ ለምሳሌ ሁሉም ድርጅቶች ጋር ማንሳት እንችላለን። አማራ ክልል ወስደህ ብታይ ሁለት እሳት ነው የሚኖሩት እነዚህ ሰዎች አሁን ያነሳቸው። በእርግጠኝነት ሲታገሉ ከኢህአፓም ወጥተው እንደዚህ ሆነው ሲታገሉ የአማራ ህዝብም የትግራይ ህዝብም የኦሮሞም ሌላው ሁሉም ህዝብ አንድ ነው። ችግር ውስጥ ነው ያለው። በህዝቦች ላይም ቅራኔ የለም፣ አሁንም የለም። እኛ ነው ችግር የምንፈጥረው።
እኛ ስንጣላ፣ እኛ ሌብነት ስንገባ፣ ስልጣን ስንፈልግ ህዝቡን እንቀሰቅሳለን። አንተ እንደዚህ ሆንክ፣ አንተ እንደዚህ የመሰልክ የለህም፣ እገሌ ወረረህ፣ እገሌ የኔ መሬት ነው፣ እገሌ የኔ ከተማ ነው እያልን ነው የምናባላውና ስለዚህ አሳልፈው እንደሰጡ ምናምን ሲወቀሳ ያለው፣ በውስጥ ላይ ደግሞ ሌብነት ሀገር እያጠፋ ነው፣ ህዝቡ እየተጎዳ ነው ብለው ሲጮሁ ደግሞ ነበሩ፣ እዛ ማያቸዋለሁ። ስለዚህ በሁለት ምድጃ እሳት የተቀቀሉ ይመስለኛል እኔ ሳስበው ማለት ነው። እና ሌሎች ድርጅቶችም ላይ አሉ።
አሉ።
አሁን ምንድን ነው አሁን የምምለው ማለት ነው፣ አሁንም ያለው ችግር ይህንን ነው፣ ተመሳሳይ ነው ነው የምለው። ምክንያቱ root cause ኡ አልተፈወሰም። የዚህ የችግሩ ምንጭ ነው ብዬ የማስበው የመንግስት ስልጣን የያዘው ኢህአዴግ ነው። ኢህአዴግ አመራሩ አባሉ ምናምን አይደለም፣ አመራሩ ነው። አመራሩ ምንድነው ዋነኛው ችግሩ ካልከኝ ስልጣን ነው። ስልጣን ለምን ፈለገው ከተባለ ለክብርም ለሌብነትም ነው። ስለዚህ ይህንን ካልጠራ፣ ይህንን ካልጸዳ፣ ሌባው ቢወጣ ሌባው ቢቀር ያው ተመሳሳይ ነው የምንሄደው። ግን ተመሳሳይ ሆኖ አይቀጥልም። ቅድም አንስተሃል። አሁን አቶ ህላዌ ሲያነሳ ተቋሞች የሉንም እያሉ ነው። ትክክል ነው። አሁን የዲሞክራቲክ ተቋሞች ካልናቸው አንድ አምስት ምናምን ልንቆጥር እንችላለን። አልተገነቡም። ፌዴራል ስርዓቱ ብለናል። የፌዴራል ተቋሞች አሉ፣ አልተገነቡም። ለምሳሌ vertical እና horizontal relationship የምንለው አልተገነቡም። አሁን ሁለት ተቋሞች ነው ይዘውት የቆዩ ይሄ ሀገር። ዋናው ይዞት የቆየው ፓርቲው ነው። መጀመሪያ ፓርቲው ስራ አስፈጻሚ ይወስናል፣ ኢህአዴግ ምክር ቤት ይወስናል፣ በጉባኤ ይወሰናል። ይሄ ውሳኔ እስከ ቀበሌ፣ እስከ ህዋስ፣ እስከ መሰረታዊ ድርጅት ይሄዳል እና ህዝቡ ይዞታል። እዛ ሲፈረካከስ እየተፈረካከሰ ህዝቡ ይዞት ገደል ገባ። ሌላ institution የሚያቆመው የለም። አሁን አቶ ደረጀ እንዳልከው የቀረው ሁለተኛው ተቋም መከላከያ ነው። አሁን በሱ ነው እየኖርን ያለ ነው። ቅድም ያልነው በህዝቡ መልካም ፈቃድና መከላከያው ደግሞ እዚህ ግባ እዚህ ግባ እየተባለ፣ ግን መከላከያ ያለውም ሰው ነው፣ influenced ይሆናል በሂደት። ስለዚህ ይሄ ሀገር አብሮ የኖረው ህዝብ፣ ትልቅ ሀገር፣ ትልቅ ታሪክ ያለው ሀገር ልናጣው እንችላለን። ስለዚህ መፈወስ ያለበት አሁንም በሽታው ያለው ኢህአዴግ አመራር ላይ ነው። አሁን ሪፎርም ያስፈልጋል። ሌላ ህዝቡ እንደዚህ ምናምን አይደለም። ኢህአዴግ ከፍተኛው አመራር የወጣውም ሊሆን ይችላል ያለው ተሰብስቦ መጥራት አለበት። ንጹህ ለህዝብ የሚወግነው ኃይል ጠርቶ መውጣት አለበት። አሁን የነ ዶክተር አብይ መጽሐፉ ላይ ያለው መጨረሻ ሲቋጭም ይላል።
እንመጣበታለን እሱ።
እና አልጠራምና የዛ አዎ። እና ምንድን ነው የማየው እዛ ላይም የስልጣን ትርምሱ ሲመጣ እነ ዶክተር አብይ የ team ለማ የሚለው organized ሆነው ነው የገቡት። በህወሓት በኩል ደግሞ የተወሰነ አቅም ያለው ይዘው አቶ ሽፈራው ሽጉጤን ለማስመረጥ ነው የገቡት። ስለዚህ ለስሙ ነው አዳራሹ ላይ የተሰበሰቡት ኢህአዴግ ነን ብለው እንጂ የሚያስተሳስር ዓላማም ህገ ደንቡም የአመራር አንድነቱም የለም። ውስጥ ለውስጥ ሴራ ይዘው ነው የገቡት። እዛ ተሸናንፈው ወጡ ማለት ነው። ከዛ በኋላ እየቀጠለ ያለው ወደ አንድ መምጣት አይደለም፣ ወደ ህዝቡ እየሄድክ መርዝ እየዘራህ ማባላት ነው የተያያዘው። አንዱ ብሔር የራሱ መንግስት ደቡብ ስትሄድ እንትን ይላል፣ አንዱ ተወረሃል ይላል፣ አንዱ መሬታችን ቀረ ይላል፣ አንዱ ከተማችን እንደዚህ ሆነ ይላል። እና አመራሩ ላይ ያለው ችግር አልተፈታም ነው።
ኦቦ ለማ መገርሳና አቶ ገዱ አንዳርጋቸው በምክር ቤት ተሳትፏቸው ላይ የሀሳብ ተሳትፏቸው እምብዛም እንደነበር በመጽሐፉ ይገልጻሉ። እና ገጽ 285 እና 288 እንመልከት። እድሉ ለአቶ ገዱ አንዳርጋቸው ተሰጠ። አቶ ገዱ የብአዴን ምክትል ሊቀመንበርና የአማራ ክልል ርዕሰ መስተዳድር ናቸው። እኔ በኢህአዴግ ምክር ቤት በቆየሁባቸው 5 ዓመታት ውስጥ አልፎ አልፎ ካልሆነ በስተቀር ሀሳብ በመስጠት በኩል ከማይሳተፉ አመራሮች ረድፍ የሚመደቡ ናቸው ብለዋቸዋል። እንደገና ወደ ኦቦ ለማ ሲመጡ አብዛኛውን ጊዜ በኢህአዴግ ምክር ቤት በፖለቲካዊ ውይይቶች በብዛት የሚሳተፉት የተወሰኑ የስራ አስፈጻሚ ኮሚቴ አባላት ነባር አመራሮችና የድርጅቱ ጽህፈት ቤት ኃላፊዎች ናቸው። ነገር ግን ማንኛውም መናገር የሚፈልግ ሰው አይከለከልም። እኔ በኢህአዴግ ምክር ቤት በቆየሁባቸው 5 ዓመታት አቶ ለማ መገርሳ ብዙውን ጊዜ ከማይናገሩ አመራሮች ረድፍ የሚመደቡ ናቸው ብለዋቸዋል። ይህ ባህሪያቸው ከምን የመነጨ ይመስሎታል? እንደው ከተፈጥሮ ከሚቀዳ ቁጥብነት ነው ወይስ የኃይል ሚዛንን ገምግሞ ራስን ከአሸናፊ ወገን ጋር የማሰለፍ ስልት ነው ወይስ እያደቡ ነበረ? ቅድም እንደተባለው በተሰራው ተዋቸው፣ ይቧኩ፣ እኛ ስራችንን እየሰራን ነው አይነት ነገር ነበር። የትኛው ጋር ነበሩ?
አሁን ሁለት ነገር ነው። አሁን በኢህአዴግ ምክር ቤት በቆየሁበት ጊዜ ልክ አሁን እንዳነበብከው ነው የምገነዘበው። የእኔ ግንዛቤን ብቻ ሳይሆን አብዛኛው እዛ የነበረው ሰው ይህንን ነው እውነቱን። እና ያን ጊዜ ሳስብ የነበረው የኢህአዴግ ጽህፈት ቤት ኃላፊዎችም እየተናገሩት ነው፣ ሌሎችም እየተናገሩት ነው። ብዙም የሚጨመር ነገር የለበትም ብለው ብዙም እንትን ያሉ ይመስለኝ ነበር። ኋላ ከወጣሁኝ በኋላ ሁኔታው አሁን እያየሁ ሲሄድ ግን በግልጽም ስለተናገሩት ማለት ነው፣ Team ለማ establish ሲደረግ በዋነኝነት አሁን ራሳቸውም በተለያዩ ሚዲያዎችም ምናምንም ሁላችንም ስንሰማው የነበረ አቶ ገዱና አቶ ለማ የኦሮማራ group፣ ምክንያቱ አንዱ የህወሀት ኃይል እሱን ማሸነፍ አለብን የሚል የያዙ ስለነበር አሁን ሳየው ኋላ ኋላ ታዝበው ስራቸው ሲሰሩ ነበር የሚል
አድርተው ተዋቸው፣ እነሱ ይቧኩ፣ እኛ ስራችንን እየሰራን ነው አይነት ነገር ይመስለኛል።
እንደዛ ይመስለኛል እኔም እና እንደዛ ነው። አሁን ቅድም አይተው ከሆነ 2008 ላይ መጨረሻ ሲገመገም አቶ ገዱ ሲናገሩ ደግሞ ኢህአደግ ነን ከሚሉት በላይ ናቸው ብዬ እንትን ብዬዋለሁ። አቶ ገዱ አይተው ከሆነና ምንድን ነው የሚሉት? ብአዴን ይሄ chauvinism ምናምን የሚባለው የእሱ incubation ነበረ፣ ማፈልፈያ ሁነናል፣ ከአናታችን ጀምረን ተበላሽተናል ነው የሚሉት። አሁን ሰው አንዱ ብአዴን በጣም እንትን ስለሚል ስለሚያከብር እዚህ ደረሰ እንዴ ብሎ ይጨነቃል። ሌላው ደግሞ በቃ ውስጣቸው በደንብ አይተዋልና ድነናል፣ ወደ አንድ እንመጣለን ብሎ ያስባል። ሲናገሩም ከባድ ነው የሚሆነው። አቶ ለማም እንደዛ ናቸው እና ዶክተር አብይም ተመሳሳይ ናቸው።
ተመሳሳይ
ተመሳሳይ ናቸው። እንዲያውም 2009 አካባቢ አጭር አጭር አስተያየት ይሰጡ ነበር፣ ግን 2009 አካባቢ ሰፋ አድርገው ወደ ኦሮሚያ ከሄዱ በኋላ መናገር ጀመሩ። ሁለተኛው step አይተው ከሆነ ለነባሮቹ መድፈር ጀመሩ። ነባር ብቻ አይደለም አዋቂ ወደ ማለት ጀመሩ እና አሁን ሳየው አሁን እነ ጀዋርም ሌሎችም ይናገራሉ፣ ተሳስረን ከውስጥ ሁነን እንደዚህ አድርገን ለመቀየር ነው ያሰብነው ይላሉና ስለዚህ assignment እየሰሩ ነበር ማለት ነው። ስለዚህ ይታዘባሉ፣ የሚያስፈልጋቸው ይወስዳሉ፣ ስራቸው ይሰራው ነበር ማለት ነው ወደሚል conclusion ነው የደረሰው።
ህወሓት ይሄን አታውቅም።
በፍጹም። አሁን እኔ አሁን ማዕከላዊ ኮሚቴ ውስጥ ነው ያለሁት። ማዕከላዊ ኮሚቴ ህወሓት ጋር አንዱ ዲስፕሊን ምንድን ነው? የሌላ ድርጅት ማንሳት አትችልም። በማዕከላዊ ኮሚቴ በህወሓት ሌሎችም ጋር አዎ ብአዴን እንደዚህ ናቸው፣ ኦህዴድ እንደዚህ ናቸው እያልክ ማንሳት አትችልም። እነሱ ባሉበት በግልጽ መድረክ ካልሆነ ማማት ነው የሚሆነው። እንደዛ ነው የሚወሰደው። ያው ህወሓት ውስጥም አንድ አይደለንም እንደምታየው ማለት ነው። ለመዶለትም አይመችም። ግን ሌሎችም እንደዚህ እንትን ላይሆን ይችላል እና ማንሳት አትችልም። ድሮ የነበረው principle በተለይ ህዝብን ለያይተህ ማየት ጸረ ህዝብ ነህ፣ እገሌ ህዝብ ይበልጣል ከዚህ ህዝብ ምናምን ብለህ የምታስብ ከሆነ ጸረ ህዝብ ነህ ነው የምትባለው። እና ኋላ እየተበላሸን ስንሄድ ሌላ ነገር ነው አስበው። ይሄ ህዝብ የመሰለ የለም፣ ይሄ እየተባለ ስንበላሽ ነው እሱ መገለጫው ነውና እና
ይበልጣል መጣ
አናቅም። በዚህ ከሌላ የጠላት ኃይል እንደዚህ እንደዚህ እያደረጉ ምናምን ልታስበውም አትችልም። ሌላ ቀርቶ መጨረሻው ላይ አይተው ከሆነ አሁን አቶ ሽፈራውን ለማስመረጥ የሚሯሯጡት ደምረው ቀንሰዋል። አሁን ደኢህዴን እንደዚህ
እሱ ጋር ትልቅ ሂሳብ ነው የሰሩት።
ሁለቱም ሂሳብ ሰርተዋል፣
ግን
ተበልጠዋል። ምን መሰለህ፣ አሁን team ለማ እንዴት እንደበለጣቸው አይተሃል።
በጣም
እንዴት ነው የበለጣቸው? አቶ ኃይለ ማርያምም
መጀመሪያ ሶስት ሰው ለምርጫ በሚለው ተስማሙ።
በቃ አይተው ከሆነ ሁሉም ምክር ቤት ላይ ከዛ በፊትም 2005ም 2007ም ለውድድር ሊቀመንበርና ምክትል ሊቀመንበር የሚሆኑት ስንት ይሁን ይባላል? ሶስት ነው የሚባለው። ስለዚህ በህወሓት ሶስት ተብሎ እንደሚመጣ አውቀዋል። ስለዚህ ሶስት ብለን እንስማማ ነው ያሉት። በህወሓት ሶስት ብለው ሲያስቡ አቶ ደመቀ፣ ዶክተር አብይ እና አቶ ሽፈራው ነው ያሰቡት። ስለዚህ አቶ ደመቀ ለውድድር ሲቀርቡ ብአዴን
ድምጽ ይካፈላል፣
ለአቶ ደመቀ ይሰጣል፣ ኦህዴድ
ለዶክተር አብይ
ይሰጣል። ስለዚህ አቶ ሽፈራው ግን አብዛኛው የደኢህዴንና ህወሓት ደግሞ አይወዳደርም፣ አልወዳደርም ብሎ ከወሰነ ብዙ ጊዜ ቆይተዋል። ስለዚህ አጫዋች ነው፣ ተጫዋች አይደለም እና ደኢህዴን ላይ ይደረባል ዘንድ አቶ ሽፈራው ይመረጣሉ። ስለዚህ ሂደቱ ይቀጥላል ማለት ነው። እነዛ ደግሞ አቶ ሽፈራው ሲመረጡ ኋላ በሚዲያ ሲነገር የነበረው በህግም ምናምንም ተፈልገን ነበር ለመታሰር ምናምን የሚለው ወስደህ አቶ ሽፈራውን ተጠቅመው እኛ ላይ አደጋ ይደርሳል የሚል ይዘዋል። ስለዚህ እዚህ ላይ የመጨረሻው የህይወት አድን መግባት አለብን ብለው ሰርተውታል። ምንድነው የሰሩት? አቶ ደመቀ ከውድድር እንዲወጡ የብአዴንና የኦህዴድ አንድ ድምጽ እንዲመጣ፣ አቶ ኃይለማርያምም ቅሬታ ፈጥረዋል። በኋላ ከህወሓት አንጋፋዎችም ከተወሰነ የብአዴን፣ ስለዚህ የተወሰነ ኃይል ከደኢህዴን ወስደዋል። ይህ ሲደመር በእርግጠኝነት ዶክተር አብይ እንደሚመረጥ እርግጠኞች ነበሩ እና ለውድድር ግን የህወሓትም ቢሆን ለአቶ ሽፈራው ስለሚደረብ ዶክተር ደብረጽዮን ውድድር ላይ መግባት አለባቸው። ስለዚህ የህወሓት ድምፅም መክፈል አለብን ብለው ሰርተው
እነሱ ሰሩት
እና አይተው ከሆነ መድረኩ
በፍጹም ከአንድም ሁለት ጊዜ ነው እምቢ ያሉት። ዶክተር ደብረጽዮን ደግሞ
ይታወቃል። አሁን ምን ሆነ?
ከዛ ድምጽ ይሰጥ ተባለ።
አየህ መድረኳ ናት። መድረኳ አቶ ኃይለማርያም መልቀቂያ ከጸደቀላቸው በኋላ ቁጭ አሉ እና
ወረዱ።
አቶ ደመቀ ነው አሁን መድረክ እየመሩ ያሉት። ለአቶ ሽፈራው እንደሚጠቁም አውቀው መጀመሪያ ለአቶ አለም ሰጧቸው እድል አቀረቡ ይለፉ ለውድድር። ከዛ እድሉ አቶ ለማ ሰጧቸውና ዶክተር አብይ ተጠቆሙ።
ከዛ በኋላ ድርጅት አለ ብለው ለብአዴን ለራሳቸው ሰጡ።
በቃ ለዶክተር ደብረጽዮን እንዲጠቀሙ። አሁን ህወሓት ደግሞ ቁልፍ ነበረች። ያንን አቶ ደመቀ ካልተጠቀሙ ዶክተር አብይ ያሸንፋሉ፣ ድምጽ ይደረባል እና እሳቸው ለመጠቆም ይታገሉ ነበር። አቶ ደመቀ ደግሞ የብአዴን አንድ ጠቋሚ ተደርገው ዶክተር ደብረጽዮንን ሶስተኛ አድርገው ማምለጥ ነበር።
ልክ በዚህ ሰዓት ታወቀ።
በቃ ግልጽ ነበር ያን ጊዜ።
በመጽሐፉ ገጽ 340 ላይ የሰፈረውን ምዕራፍ ቀይ ስህተት የሚል ርዕስ ሰጥተውታል። እንዲህ ይነበባል። ስህተት በየትኛውም ቦታ፣ ጊዜ፣ ተቋም፣ ሰው ወዘተ ይፈጸማል። በሂደትም ሊታረም ይችላል። ህልውናህን የሚያጠፋ ከባድ ጉድለት መፈጸም ግን ቀይ ስህተት ይሆናል። ኢህአዴግም ቀይ ስህተት እየፈጸመ ይገኛል። ዘመቻው በጥልቅ ተሃድሶ ሰበብ የስልጣን ተቀናቃኞች የሚባሉ ሁሉ ሴራ በመጎንጎን ተለይተው የሚሸማቀቁበት፣ የሚቀጡበትና ከድርጅቱ የሚወገዱበት ዘመቻ ይካሄዳል። ዘመቻው በህወሓት ማዕከላዊ ኮሚቴ የተጀመረ ነው። እስከ ድርጅቱ ህዋስና ተራ አባል ድረስ ይቀጥላል። በድል ስካር ታጅቦ እስከ ኢህአዴግ ስራ አስፈጻሚ ኮሚቴና ምክር ቤት ይደርሳል። የኢህአዴግ አባል ድርጅቶች አመራሮችም ጎን ለጎን እያሴሩ ነው። በመጨረሻም አራቱም የኢህአዴግ አባል ድርጅቶች ቃል ኪዳናቸውን አፍርሰው በኔትወርክና መቧደን የመጠፋፋት ማጥ ውስጥ ይገባሉ። አቶ ሽፈራው ሽጉጤን ወይም ዶክተር አብይ አህመድን ለማስመረጥ ይተናነቃሉ። ኢህአዴግ ኢህአዴግነት ያከትማል። ቀይ ስህተት፣ ቅላቱ፣ ስህተቱ ምንድን ነው? ፍቺው?
ለማንበብ የሞከርከው ነው፣ ግን ከዛ በላይ ጠቅላላ አድርገህ ስታየው ኢህአዴግ መንግስትን እየመራ ያለ ድርጅት ነው። ስለዚህ ህዝብን እየመራ ያለ ድርጅት ነው። ቅድም ያልነው ተቋሞች አልገነባንም። በፓርቲ ቻነል ነው የቆመው ይሄ ሀገር። በጣም ጠንካሮች የሆኑ ተኪ ፓርቲዎችም በብዙ ምክንያቶች አልተፈጠሩም። ስለዚህ በዚህ ሁኔታ ውስጥ እያለን ነው እየተደመረ ቁልቁለት ጉዞው እየተደረበ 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 ሄደው መጨረሻው ላይ ሁሉም ነገር አፍርሰው በግልጽ መቧደን ገብተው፣ ማለት ተኩስ የለም እንጂ መንግስት የመፈንቅለ መንግስት ያህል ነው ውስጡ እየተደረገ ያለውና ወደዚህ ይገባሉ። እዚህ ላይ ገቡ ማለት ምን እያደረጉ ነው? ይህ ሀገር ይህ ህዝብ ችግር ውስጥ እየከተቱት ነው። እና ይህ ሀገር ከፈረሰ፣ ይህ ህዝብ ችግር ውስጥ ከገባ ስልጣን የሚባል ነገር የለም፣ ኢህአዴግ የሚባል ነገርም የለም። ስለዚህ ህልውናህን የማጥፋት ያህል ጉዞ ነው እየገቡ ያሉት። ከዛ በፊት የነበረው ሽኩቻው ምናምኑ ብዙ ነው፣ ግን ሂዶ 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 ግልጽ ሆነ በቃ በታወጀ መልኩ። እና ከዚህ ሰዓት ጀምረው አይተው ከሆነ ለስሙ አሁንም ይሰበስባሉ፣ ምን ይላሉ፣ ግን በየሄዱበት ደግሞ ሌላ ነው የሚሰሩት። ለስሙ አዳራሽ ላይ ይመጡና ተመልሰው ግን ሌላ ነገር ነው የሚሰሩት። ስለዚህ አገርና ህዝብ ይዞ የሚጠፋ ድርጅት እየሆነ ነው። ውስጡን ከማጥራት ይልቅ ወደ መቧደን እየገባ ነው። ስለዚህ ቀይ ስህተት ነው የሚል ነው sense ያደረኩትና ራስን የማጥፋት አይነት ሆኖ ስለተሰማኝ።
ክቡራትና ክቡራን ተመልካቾቻችን፣ ውይይታችን በዚያ አላበቃም። ካፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። አሁንም ጠብቁ ነው።